ይህም ድንገተኛ ቪዲዮ ታዲያ ጥላ መሳይ ነገር ከሰውየው ውስጥ በመውጣት ሰውየውን ከጥቃት ለመከላከል ሲሞክር ያሳያል። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ መቼስ ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት እንዲሉ የሰው ልጅ ምድራዊ ሕይወቱን ሲጨርስ ሞት የተባለው ነገር ሰዓቱን ጠብቆ የሰው ልጅ በር ማንኳኳቱ አይቀሬ ሲሆን፣ ታዲያ ሁሉም እንደየእምነቱ ከሞተ በኋላ ምን ሊፈጠር እንደሚችል የተለያዩ እሳቤ ቢኖርም እኛ ግን ለዛሬ ከሞት በኋላ ነፍስ ስትለይ የሚያሳዩ አጠራጣሪና ድንገተኛ ክስተቶችን ልናስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ በአንድ የመንገድ ላይ ካሜራ የተቀረጸ ይህ ቪዲዮ በርካቶችን በአግራሞት እጅን በአፍ ያስጫነ ሲሆን ነገሩ እንዲህ ነው። በዚህም ድቅድቅ ባለ ምሽት ሁሉም ሱቆች ተዘግተው በቁጥር የሚቆጠሩ ሰዎችና የጎዳና ተዳዳሪዎች ብቻ ይታዩ የነበረ ሲሆን፣ ታዲያ በዚህ መሃል አንድ ጎዳና ተዳዳሪ ከመንገድ ዳር ባለ አግዳሚ ወንበር ላይ ጋደም ሲል ይታያል። ምንም እንኳ ይህ የተለመደ የአካባቢው የዕለት ተዕለት እንቅስቃሴ ቢሆንም ይህ ከሆነ ከተወሰኑ ሰዓታት በኋላ ግን አንድ ለማመን እጅግ የሚከብድ ነገር ሲከሰት ይታያል። ይህም ከተኛው ሰው ላይ ጥላ የሚመስልና የሰው ልጅን ቅርጽ የተላበሰ መንፈስ የሚመስል ነገር ከአካሉ ላይ ተነጥሎ ሲሄድ የታየ ሲሆን፣ እጅግ ድንቅ በሚል መልኩም በዛች ዕለት የጎዳና ተዳዳሪ ሕይወት አልፎ ተገኝቷል። ታዲያ ምናልባትም በካሜራው የታየው እውነት ነፍሱ ከስጋ ስትለይ ሊሆን እንደሚችል ብዙዎች ግምታቸውን ሰጥተዋል። ሁለተኛ፣ አንድ የደህንነት ካሜራ ላይ የተቀረጸ ቪዲዮ እንደሚያሳየው አንዲት መንገድ በመጥረግ ላይ የነበረች ሴት እየጠረገች በነበረችበት ወቅት መንስኤው ባልታወቀ ምክንያት በድንገት ራሷን ስታ ስትወድቅ ይታያል። በስፍራው ሌሎች ሰዎች የነበሩ ሲሆን የሆነውን ነገር በድንጋጤ ሲመለከቱም ይታያል። ከዚያም ብዙም ሳይቆይ ከሴቷ ሰውነት ላይ የሚነሳ የሚመስል ጥቁር ነገር ወደ ላይ ሲሄድ የሚታይ ሲሆን፣ አንዳንዶች ይህን ትዕይንት መብረቅ መቷት ሳይሆን አይቀርም በማለት ቢናገሩም ሌሎች ግን ይህች ምስኪን ሴት በክፉ መንፈስ ተመታ እንደሞተች ሲናገሩ ተደምጠዋል። ሶስተኛ፣ ሳይንቲስቶችንም ሆነ ሰዎችን በእኩል ደረጃ ከሚያመራምሯቸውና ለማወቅ ጉጉት ከሚያሳድርባቸው ነገሮች አንዱ ከሞት በኋላ ሕይወት አለ ወይ የሚለው ጽንሰ ሐሳብ ሲሆን፣ ይህንንም ለማረጋገጥ የጃፓን ተመራማሪዎች በታማሚ ላይ የሚሆነውን ነገር ለማወቅ አንድ ምርምር አድርገው የነበረ ሲሆን፣ ይህንንም ለማድረግ የሚያግዟቸውን የተለያዩ መሳሪያዎች በመጠቀም ጥናቱን አድርገዋል። በዚህም ያገኙት ውጤትም እጅግ የሚያስገርም ሲሆን፣ ለረጅም ሰዓታት ከጠበቁ በኋላ በሰው ዓይን ሳይሆን በካሜራ ሌንሶች ብቻ የሚታይ አንድ ጥላ የሚመስልና በሴቷ ምስል የተመሰለ ነገር ከሰውነቷ ወጥቶ ሲሄድ ተመለከቱ። ይህ ከሆነ በኋላ ታዲያ ሳይንቲስቶቹ ምርምሩን ግልጽና ይፋ ሳያደርጉ የቀሩ ሲሆን፣ በዚህም ምክንያት ይህ በድብቅ የተካሄደን ጥናት በተመለከተም ምንም አይነት ማብራሪያ አልተሰጠም። አራተኛ፣ እንደ አውሮፓውያን አቆጣጠር በኤፕሪል 2018 እስራኤል ውስጥ በተከሰተ መንስኤው በቅጡ ያልታወቀ ድንገተኛ ጸብ ምክንያት አንድ ሰው ተጎድቶ ሲወድቅ እንዲሁም ሌሎች ሰዎች ደግሞ ነፍሳቸውን ለማትረፍ ከአካባቢው እየሮጡ ሲያመልጡ ይታያል። ታዲያ ከዚህ ሁነት ከተወሰኑ ሰዓታት በኋላ በመንገድ ዳር የደህንነት ካሜራ የተቀረጸ አንድ ነጭ ብርሃን መሳይ ነገር ከሰውየው አካል በመውጣት በፍጥነት እየበረረ ሲሄድ ታይቷል። ይህም በብዙዎች ዘንድ የየራሱ ትርጉም የተሰጠው ሲሆን፣ በእርግጥም በሞት ወቅት ነፍስ ከሰውነት እንደምትለይ ማሳያ ነው ብለዋል። አምስተኛ፣ በአንድ አጋጣሚ በአሜሪካ ከባድ የሚባል የመኪና አደጋ ይከሰታል። ይህ ከሆነ ከጥቂት ደቂቃዎች በኋላም ፖሊስና የድንገተኛ እሳት አደጋ ሰራተኞች በቦታው ተገኝቶ የነበረ ቢሆንም በአደጋው ከባድነት ምክንያትም በርካታ ሰዎች ሕይወታቸው አልፏል። ታዲያ ይህንን አሳዛኝ አደጋ ለመዘገብ ስፍራው ድረስ ሄደው የነበሩ ጋዜጠኞችና ካሜራማኖች የነበሩ ሲሆን በመሃል ግን አንድ ግራ የሚያጋባ ነገር ይመለከታሉ። ይህም በቦታው ከነበረ አንድ ቀይ የቤት መኪና አቅራቢያ አንድ የሰው ምስል ያለው ጥቁር ጥላ መሳይ ነገር ወደ ሰማይ እየወጣና ቀስ በቀስ እየደበዘዘ ሲሄድ የሚያሳይ ሲሆን፣ አንዳንዶች ምናልባት በስፍራው የሚያልፍ እንስሳ ጥላ ነው ብሎ ቢያስቡም ሌሎች ግን ነፍስ ከስጋ እየተለየችበት የሚያሳይ አጋጣሚ ነው ባይ ናቸው። ስድስተኛ፣ እንደ አውሮፓውያን አቆጣጠር በ July 2014 የአንድ ሆስፒታል የ security ካሜራ ተቆጣጣሪ ነበረ። የሆስፒታሉ ሰራተኛ አንድ ለየት ያለ ነገር ይመለከታል። ይህም አንድ ተኝቶ የነበረ ታማሚ ሰውነት ላይ የሚነሳ ነጭ ጥላ መሳይ ነገር በሰውየው ቅርጽ ከላዩ ላይ ቀስ በቀስ በመነሳት ወደ ላይ ሲተንና ሙሉ ለሙሉ ሲጠፋ ይታያል። ይህም በብዙዎች ዘንድ ከሞት በኋላ ሕይወት እንዳለ አንዱ ማሳያ እንደሆነ ተናግረዋል። ሰባተኛ፣ የአውሮፓውያን አቆጣጠር በ2020 November 21 ቀን ሽኔል ጉቴሬዝ የተባለች ሴት አንድ አስገራሚ ነገር በካሜራዋ ታስቀራለች። ይህም በዕለቱ ዳንደን የተባለ ሰው ውሻውን ከመስመጥ አደጋ ለማትረፍ በሚሞክርበት ሰዓት ውሃ ውስጥ ሰጥሞ እንደሞተና በሰዓቱም ከዚሁ ሰው በድን ነጭ ጉም የሚመስል የሰው ምስል ከውሃው ላይ ሲራመድ እንደተመለከተች በቀረጸችው ቪዲዮ አስደግፋ ተናግራለች። በዕለቱ ይህ ዳንደን የተባለ ሰው የሚወደውን ውሻ ሕይወት ቢያተርፍም እሱ ግን መትረፍ ሳይችል ቀርቷል። ሽኔል ግን ሁኔታውን በስልኳ ቀርጻ ካስቀረች በኋላ ከፍተኛ ድንጋጤና ፍርሃት እንደተሰማት ተናግራለች። ስምንተኛ፣ በፈረንጆቹ January 14 2019 ሆንግ ኮንግ ቻይና ውስጥ አንድ የመኪና አደጋ ይከሰታል። የተጋጨው መኪናን ሹፌር ሕይወት ለማትረፍ ከፍተኛ ርብርብ እያደረጉ ባለበት ወቅት አንድ ሞተረኛ ስልኩን አንስቶ ሁኔታውን በመቅረጽ ላይ ሳለ አንድ ለየት ያለ ነገር ይመለከታል። ይህም ከመኪናው ውስጥ የሚወጣና ወደ ሰማይ በቀጥታ የሚሄድ ነጣ ያለ ጉም መሳይ ነገር ሲሆን፣ ይህም ታዲያ የሚበር ወረቀት ቢመስልም ወረቀት ነው እንዳይባልም በንፋስ አቅጣጫውን ሳይቀይር በቀጥታ ወደ ሰማይ መውጣቱ በብዙዎች ዘንድ ነገሩን እንቆቅልሽ ያደረገው ሲሆን፣ ይህን ነገር የሹፌሩ ነፍስ ከስጋ መለየት ጋር አያይዘውታል። ዘጠነኛ፣ በተለያዩ ሃይማኖቶች ነፍስ የተለያዩ ምልከታ የሚሰጣት ሲሆን፣ ለምሳሌ በጃፓን አፈ ታሪኮች ነፍስ ሄቶዳማ asterisk ተብለው በሚጠሩ ኮከብ መሳይ ነጭ ተንሳፋፊ ነገሮች የምትወከል ሲሆን፣ ይህም የሞቱ ሰዎች ነፍስ እንደሆነ ይታመናል። ታዲያ ጌል የተባለች ጃፓናዊት ከእናቷ ህልፈት አንድ ቀን በፊት እናቷ የሞት አልጋ ላይ ተኝታ በነበረበት ወቅት በስልኳ የቀረጸችውን ኮከብ መሳይ ንጽብርቆች በማህበራዊ ሚዲያ አጋርታ የነበረ ሲሆን፣ እንደሷ እምነትም የእናቷን ነፍስ ለመቀበል የሚዘጋጁ ብርሃኖች እንደሆኑ ብትናገርም፣ አንዳንዶች ግን በቤቱ ያለው አቧራ ከካሜራው ብርሃን ጋር ሲገናኝ የፈጠረው ነጸብራቅ እንጂ ሌላ አይደለም ሲሉ ተደምጠዋል። 10ኛ፣ አትላንታ ጆርጂያ ውስጥ በሀገር አሜሪካ ነዋሪ የሆነችው ጄኒፈር ሆች ከልጇ ጋር ሳሎን ቁጭ ብላ ቲቪ እያየች በነበረችበት ወቅት በቤቷ security ካሜራ አማካኝነት በደረሳቸው ምስል ተቆጣጣሪዎቹ ስልክ ደውለውላት በቤቷ ውስጥ ከእሷና ከልጇ ውጪ ሌላ ሰው ስለመኖሩ ይነግሯታል። እሷም ምስሉን እንዲልኩላት በመጠየቅ ልከውላት ስትመለከተው በእርግጥም ምስሉ ከ3 ዓመታት በፊት የሞተውን ልጇን እንደሚመስል ተናግራለች። ምስሉ ግን በጥራት የማይታይና ነጭ ጉም የሚመስል የሰው ቅርጽ ያለው ምስል መኝታ ቤቷ ላይ የታየ ሲሆን፣ የደህንነት ሰራተኞችም ምስሉ በእርግጥም ትክክል እንደሆነ ለማጣራት ችለዋል። 11ኛ፣ በመንገድ ዳር የደህንነት ካሜራ የተቀረጸ ሌላኛው ምስል ደግሞ ሁለት ሰዎች ሲደባደቡ የሚያሳይ ሲሆን፣ ብዙም ሳይቆይ ግን ከአንደኛው ሰው ሰውነት ውስጥ የሚወጣ በቅርጽ ራሱን የሚመስል ጥላ መሳይ ነገር ሰውየውን ለመከላከል አይነት በሚመስል መልኩ ከላዩ ላይ ወጥቶ ሲከላከልለት ያሳያል። ከዚያም ዞር ዞር በማለት ግራ ቀኙን ካማተረ በኋላ ዳግም ወደ ሰውነቱ ውስጥ በመግባት ሲዋሃድ። ይህም ብዙዎችን ያስገረመ ሲሆን፣ ቪዲዮም ቅንብር ነው ለማለትም የሚያስደፍር ድረስ ብዙዎችን ያስገረመ ነበር። ብዙዎች ምናልባት ሰዎችን ከክፉ መንፈስ የሚጠብቅ ጠባቂ መልአክ ሳይሆን አይቀርም የሚል መላምት ሲሰጡ፣ ሌሎች ደግሞ ነፍስ ከስጋ የተለየችበትና ዳግም የተመለሰችበት አጋጣሚ ሳይሆን እንዳልቀረ ይናገራሉ። እናም ውድ ቤተሰቦች፣ ከነፍስ ጋር ተያይዞ በብዙዎች ዘንድ የተለያየ ምልከታና እሳቤ ቢኖርም፣ ነገር ግን ሰዎች አይተው ሀሳባቸውን የሰጡበትን ክስተቶች በዚህ መልኩ አቀረብንላቸው። የእናንተስ እሳቤ ምን ይመስላል? እስኪ ሀሳብ አስተያየታችሁን በ comment መስጫው ላይ አካፍሉን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን like፣ share፣ subscribe ማድረጋችሁን አትርሱ። እናመሰግናለን።